ሕይወት ለዘላለም ፀሐያማ ቀናትን አይሰጠንም። ማዕበሎቹ፣ ፈተናዎቹ ይመጣሉ። ምሽቶቹ፣ ሌሊቶቹ ይረዝማሉ። ጨለማና ብቸኝነት ይሆናል። ጨለማው በዙሪያችሁ ያሉትን ነገሮች ሁሉ እንደሚውጥ የሚሰማችሁ ጊዜ ይኖራል። ግን እናንተን እንዲውጣችሁ እንዳትፈቅዱ። አንዳንድ ጊዜ በእድገት ሂደት ውስጥ ያላችሁ ይመስላችኋል። አንዳንድ ጊዜ ደግሞ ምንም እንዳልተንቀሳቀሳችሁ ሆኖ ይሰማችኋል። እና በእነዚህ ጊዜያት የሁኔታው ክብደት ማቆም እንድትፈልጉ ያደርጋችኋል። እውነታው ግን ይኸውላችሁ፣ ማቆም አትችሉም። በማዕበል መካከል ስትሆኑ መውጫው ብቸኛው መንገድ ቀጣዩን እርምጃ መራመድ ነው። ወደፊት መሄድ አለባችሁ። ነገሮች አሁን ከባድ እንደሆኑ አውቃለሁ። ምናልባት በማታውቁትና ባልጠበቃችሁት መንገድ ሊሆን ይችላል። ግን ምንም ቢሆን መቀጠል አለባችሁ። የሚያጋጥማችሁን ፈተናዎች ማሸነፍ የምትችሉት ብቸኛው መንገድ መሄድ ስትጀምሩ ነው። በእያንዳንዱ ቀን ተነሱ፣ ያንን እርምጃ ተራመዱ እና መሄዳችሁን ቀጥሉ። ፀሐይ ስትጠፋም እንኳን፣ ዓለም የሚበታተን መስሎ ቢሰማችሁ እንኳን፣ ጨለማው ብርሃናችሁን፣ ፈቃደኝነታችሁን፣ ቁርጠኝነታችሁን ሊያጠፋው አይችልም። ትግሉ የቱንም ያህል ቢከብድ ትግሉን እስከ ቀጠላችሁ ድረስ ታሸንፋላችሁ። የምትሸነፉበት ብቸኛው መንገድ እጅ ከሰጣችሁ ነው። የሚያበቃው ብቸኛው መንገድ ካቆማችሁና ተስፋ ከቆረጣችሁ ብቻ ነው። ጨለማው የሚያሸንፋችሁ ከፈቀዳችሁ ብቻ ነው። ስለዚህ እንዲያሸንፋችሁ አትፍቀዱ። ተፋለሙት፣ ታገሉት። ሕይወት በፈተና በህመም የተሞላች ናት። የሽንፈት ስቃይ፣ የብስጭት ህመም፣ የውድቀት ህመም፣ የመተቸት ህመም፣ የመገፋት ህመም አለ። ግን ዋናው ነገር ህመም የሌለበት የህልም ጉዞ፣ ህመም የሌለበት የህይወት ጉዞ የለም። ሁልጊዜ ከቁጥጥራችሁ ውጭ የሆኑ ነገሮች ይኖራሉ። ነገር ግን ማድረግ የማትችሉት በጣም መጥፎ ነገር መቆጣጠር የማትችሉትን ነገር መፍቀድ ነው። ነገር ግን ራሳችሁን ተቆጣጠሩ፣ ስሜታችሁን ተቆጣጠሩ። አትናደዱ፣ አትበሳጩ፣ ተረጋጉ እና እንዴት ወደፊት መሄድ እንዳለባችሁ አስቡ። ከምታስቡት በላይ ቅርብ ናችሁ። በጣም ቅርብ ናችሁ። ጠላታችሁ በጆሮአችሁ እያንሾካሾከ ይሆናል። ምናልባት ዝም ብላችሁ ተስፋ ቁረጡ፣ ዋጋ የለውም ይላችኋል። ግን ጠብቁ። ልታቋርጡ ነው? ቆዩ፣ ጠብቁ። በእናንተ ላይ የተመሰረተ ቤተሰብ እኮ አላችሁ። ስለዚህ ቆዩ። ይህን ለስድስተኛ ጊዜያችሁ እየሞከራችሁ ነው። ሰባተኛውን ልታሳልፉት ነው። ጠብቁ። አሁን በትንሽ ሜትሮች ርቀት ላይ ናችሁ። በሩቅ ማየት ትችላላችሁ። በጣም ቅርብ ናችሁ። አሁን ተስፋ አትቁረጡ። ከመጠን በላይ ማሰብ አቁሙ። ከህልማችሁ ውጪ በሆነ ነገር ላይ ማሰላሰል፣ ማተኮር አቁሙ። ከዚህ በፊት ሞክራችሁት ነበረ፣ ግን አልሰራም ወይም አልተሳካም። ታዲያ ምን አስባችሁ? ተንቀሳቀሱ፣ ወደ ስራው ግቡ። ሁኔታውን ልታጡት የምትችሉበት ብቸኛው መንገድ ካቆማችሁ ብቻ እንደሆነ አስቡ። ይህ በውስጣችሁ ያለ ድምፅ በቂ እንዳልሆናችሁ እንዲነግራችሁ አትፍቀዱ። ችላ ብላችሁ ተዉት። ውጫዊ ድምጾችንም ችላ ብላችሁ ተዉት። አሁን ባላችሁበት ሁኔታ ላይ በመመስረት አቅማችሁ ላይ አትፍረዱ። ያላችሁበት ሁኔታ አይገልጻችሁም። ምንም ያህል ስህተቶች ብትሰሩ ምንም ችግር የለውም። ምንም ያህል ጊዜ ብትከስሩ፣ ምንም ያህል ጊዜ ብትወድቁ ምንም ችግር የለውም። እያንዳንዱ ውድቀት፣ እያንዳንዱ ኪሳራ እንደ ኢንቨስትመንት ተመልከቱት። ይህ ትምህርት ነው እና እነዚህ ትምህርቶች ማንም ሊያስቆማችሁ ወደማይችል ማንነት እየገነባችሁ ነው። ሲደክማችሁ እንዳታቆሙ። ለመስራት ያሰባችሁትን ስትጨርሱ፣ ስትፈጽሙ፣ ስታጠናቅቁ ታቆማላችሁ። ስኬታማውን ስኬታማ ካልሆነው የሚለየው በዚህ ሁኔታ ነው። የታሸገው ነገር ህመም፣ ሙከራ ወይም መከራ ስለሚል ብቻ በውስጡ በረከት ወይም ሽልማት የለም ማለት አይደለም። ብዙ ሰዎች ህመም ሲያጋጥማቸው ወይም ፈተና ሲያጋጥማቸው ወደ ኋላ ይመለሳሉ። እናንተ ግን አትመለሱም። በሕይወታችሁ ህመም አይታችኋል፣ አጋጥሟችኋል፣ እናም ትቀጥላላችሁ። ፈተናዎች ገጥሟችኋል፣ አይታችኋል፣ እናም ትገፉበታላችሁ። ምክንያቱም በረከቱ ወይም ሽልማቱ በሌላ በኩል እንዳለ ስለምታውቁ ነው። አመለካከታችሁ ወይም እይታችሁ የተለያየ ነው እና እይታችሁ የተለያየ ስለሆነ ውጤቶቻችሁ የተለያዩ ናቸው።
ሽልማታችሁም የተለያዩ ናቸው። ስለዚህ ተስፋ አትቁረጡ፣ እጅ እንዳትሰጡ፣ አታቋርጡ። በጨለማው ተዋጉ። የተስፋው ብርሃን እየጠበቃችሁ ነው።